ምን እንድል ትፈልጋላችሁ? መጥተናል። እንኳን ደህና ቆያችሁ። በመካከላችን ብዙ ዓመታት ነበሩ የማይገፉ የሚመስሉ፣ የማይሸነፍ የሚመስል አገዛዝ ነበር። ተሰብሯል። የማይቆረጡ የሚመስሉ የብረት ቁልፎች ተዘግተውብን ነበር። ተቆርጠዋል። መጥተናል፣ ተገናኝተናል። ነገን እንደገና ልናልም እዚህ እንደገና ተገናኝተናል። እግዚአብሔር ይመስገን። ጥያቄዎቹ ላይ የተወሰኑትን ጓደኞቻችን መልሰዋቸዋል። የተወሰኑት ላይ በተለይ የሚደጋገመው የአዲስ አበባ ጉዳይ ላይ የተወሰነ ነገር ማለት እፈልጋለሁ። ብዙ ሰዎች የአዲስ አበባ ጉዳይ ላይ ምንድን ነው አቋማችሁ ይሉናል። ብዙ ሰዎች እነ እስክንድር ብቻቸውን ሲታገሉ ምነው ዝም አላችሁ ይሉናል። መልስ አለን። ከነ እስክንድር ጋር ያካሄድ እንጂ የአቋም ልዩነት የለንም። ይህ እንዲታወቅ እንፈልጋለን። ያካሄድ እንጂ የአቋም ልዩነት የለንም። ያነጋገር እንጂ የሀሳብ ልዩነት የለንም። እኛ እንደምታውቁት የኢትዮጵያውያን ዕጣ ፋንታ ሁሉ ይመለከተናል። በአዲስ አበባ ዙሪያ ያለውም ወገናችን ደምና ስጋችን የሆነው የኦሮሞ ሕዝብም የኛ አጀንዳ ነው። አዲስ አበባ ውስጥ የሚኖረው ኢትዮጵያዊ ብቻ አይደለም የኛ አጀንዳ። አዲስ አበባ ውስጥ ያለው ሕዝብ በዙሪያው ለተንሰራፋው የኦሮሞ ሕዝብ ከማንም በላይ ግድ ይለዋል። ከማንም በላይ ይጨነቃል። በአዲስ አበባ ዙሪያ ያለው የኦሮሞ ሕዝብ ከማንም በላይ ወለጋ ከባሌ ካለ ወገኑ ይልቅ የአዲስ አበባው ሕዝብ ይቀርበዋል፣ ስለሱም ግድ ይለዋል። ስለዚህ እኛ አሁን የምንገኝበት ቅልጥ ያለ የፖለቲካ ስካር ውስጥ ነው። በዛ ቅልጥ ያለ የፖለቲካ ስካር ውስጥ ጉዳዩን እንዴት approach እናድርገው የሚለው ነገር ከኛ ይጠበቃል። እያደረግን ያለን ያለው አንድ ጥሩ ምሳሌ የሚሆነው ልክ South Africa በእንደኛ አይነት የፖለቲካ ስካር ውስጥ በነበረበት ጊዜ ማንዴላ ስለ ፍቅር፣ ስለ እርቅ፣ ስለ መቻቻል፣ ስለ መተሳሰብ ሲያወራ ማንዴላ "Give us gun፣ ያንተን ወሬ አንፈልግም፣ መሳሪያ ስጠን" ነው ያሉት። ምንድን ነው ያላቸው? መሪያችሁ እንደሆን ከፈለጋችሁና እንደሆንኩ ካመናችሁ መሳሪያ አልሰጣችሁም፣ ሰላም ነው የምሰጣችሁ አላቸው። የዛን ጊዜ ብዙዎች ተናደውበት ይሆናል። የዛን ጊዜ ብዙዎቹ ላይ ጠልተውት ሊሆን ይችላል። ዛሬ ግን እነዛ የራሱ ወገኖች አይደሉም፣ እኛም እናከብረዋለን። ስለዚህ ኢዜማ የሚከተለው የበሰለ ይሄን የመሰለ approach እንጂ በጋለ ስሜት ላይ ሌላ ነገር ጨምረን ሀገሩን ማቀጣጠል፣ ህዝቡን ደግሞ ወዳልተፈለገ ቁርሾ ውስጥ መክተት አይደለም እና ችግሮች እንዲፈቱ የምንፈልገው በውይይት ነው። ችግሮች እንዲፈቱ የምንፈልገው በመደማመጥና በመከባበር ነው። ማሰብ ያለብን ነገር ካለፈው መማር አለብን። መደማመጥ፣ መከባበር፣ መተሳሰብ ባለመቻላችን ብዙ ጉዳት አስተናግደናል። ብዙ መላላጥ ውስጥ ወድቀናል። ብዙ ትውልድ መክኗል። ያ አሁን እንዲደገም አንፈልግም። እጃችን ላይ ያለውን እድል ተንከባክበን በጥንቃቄና በአክብሮት ይዘን ለውጤት ማድረስ እንፈልጋለን። ዴሞክራሲን አዋላጅ ትውልዶች መባልና መሆን እንፈልጋለን። ዴሞክራሲን መውለድ እንደ ማንኛውም ጽንስ አይደለም፣ ከባድ ነው። እቺ ሀገር ሾተላይ አጋጥሟት ብዙ ጊዜ እየከሸፈ፣ ብዙ ጊዜ እየሞተ፣ ብዙ ጊዜ በሀዘን ኑረናል። ያ ዘመን፣ ያ ጊዜ፣ ያ ክሽፈት፣ ያ ውርጃ እንዲደገም ስለማንፈልግ ነው ከመናገር ብዙ የምንቆጠበው።
ስለዚህ የአዲስ አበባ ጉዳይ ላይ ምንም ሚዲያ ላይ ወጥተን አልጮህንም ማለት ችግሮች እንዲፈቱ እንዲስተካከሉ ምንም እየሰራን አይደለም ማለት አይደለም። በተቻለ መጠን የሚገባውን ምንችለውን ጊዜው የሚጠይቀውን ጥበብ ማስተዋል እንዲኖረን እየሞከርን ነው። በዛም መሰረት እየሰራ ነውና ያለን ነገር ከእነ እስክንድር ጋር ያለን ነገር ካለን የሀሳብ አይደለም፣ ሀሳባችን የምንገልጽበት መንገድ ነው። የዓላማ አይደለም፣ ዓላማውን ከግብ ለማድረስ የምንከተለው መንገድ ነውና በዚህ እንድትይዙልን እንፈልጋለን። ከዚህ በኋላ ግን ስራችንን እየጨረስን ነው። ነገሮችን በይፋ መሬት ላይ ወርደን በአግባቡ በቅጡ ደግሞ ወደ ህዝብ ወርደን ችግሮችን እየነቀስን እያወጣን መስራት እንጀምራለን። ብዙ ነገር እኛ ልንወስደው ከፈለግነው ኃላፊነት አንጻር ብዙ የምናስበው ነገር ምንድን ነው? የምንሰራው ነገር ሁሉ በግብታዊነትና በስሜታዊነት ሳይሆን በመረጃ ላይ ተመስርተን መሆን አለብን። አሁን በየአካባቢው ያሉ ቅሬታዎችን እንሰማለን። በየአካባቢው የሚመጡልን መረጃዎች አሉ። እነሱ እንዲታረሙ እንፈልጋለን። ስለነዛ ነገር ስንታገል በደንብ ነው የምንታገለው። ግን ስለምንታገልለት ነገር ደግሞ በደንብ አሳማኝና ተጨባጭ መረጃዎችን መሰብሰብ አለብን። ያ ደግሞ በአንድ ምሽት ዝም ብለን በስማ በለው ተነስተን የምናደርገው ነገር አይደለም። አጠናቅረን መረጃዎችን ካሰባሰብን በኋላ ግን ወደኋላ የማይመለስ ትግል ማድረግ አለብን። ስለዚህ ለእናንተ ዛሬ የምንሰጠው መልእክት በየአካባቢው ያሏችሁን ችግሮች፣ በየአካባቢው የሚፈጠሩትን ያልተገቡ ነገሮች በሰነድ አስደግፋችሁ፣ በማስረጃ አስደግፋችሁ አምጡልን፣ አምጡልን። በነዛ ማስረጃዎች ላይ፣ በነዛ ሰነዶች ላይ እርምጃ ካልወሰድን፣ የሚገባውን ነገር ካላደረግን የዛን ጊዜ ትወቅሱናላችሁ። ምክንያቱም ደጋግመን እንገናኛለን። በማስረጃ ግን ያልተደገፈ ነገር ሲሆን ነገ እኛ ሀገር የሚረከብ፣ ኃላፊነት የሚሰማው፣ ለሕዝብ የሚቆረቆር ወገን አለመሆናችንን ነው እንጂ የሚያሳየው ተስፋ የሚጣልብን መሆናችንን አያሳይም። ስለዚህ የአዲስ አበባን ጉዳይ ከዚህ አንጻር ነው ማየት የምንሻው። የምናየው ምንድን ነው? ብዙ ልባቸውን የሚሰብሩ ነገሮች እንደሚኖሩ እናምናለን። ወጣትነት ከባድ የእድሜ ወቅት ነው። የአዲስ አበባ ወጣት እንደ ማንኛውም የሀገሪቱ ወጣት ብዙ መከራዎችን አልፈዋል። አገዛዞች ወደ ስልጣን ሲመጡ በተለይ ከ60ዎቹ ጀምሮ የመጀመሪያው target የሚያደርጉት ወጣቱ ነው። የሚተናነቃቸው ወጣቱ ነው። አንደኛ ትኩስ ስሜት ስላለው፣ ጉልበት ስላለው፣ ራዕይ ስላለው፣ ተስፋውን ስለሚያጨልሙበት ይተናነቁታል፣ ይተናነቃቸዋል። ትልቁ ግብግብ ያ ነው። ያ የፈጠረው fatigue አለ። ያ የፈጠረው መሰላቸት አለ። ተስፋ መቁረጥ አለ። ተስፋ በመቁረጥ ግን መለወጥ አንችልም። ስለዚህ አዲስ አበባ ውስጥም ችግሮች እንዳሉ እናምናለን። በሌላ ኢትዮጵያ ክፍልም ብዙ ወጣት ችግር ውስጥ እንዳለ፣ የሚያሳስበው ነገር እንዳለ እናውቃለን። ያ ግን በአንድ ምሽት እንደሚፈታ አድርገን የውሸት ቃል አንገባላችሁም። እኛ መጥነን በመጉረስ እናምናለን። እንደ ኢህአዴግ ለምርጫና ለሌላ ለፖለቲካ ፍጆታ ብለን ከአቅማችን በላይ አናዥጎደጉድም፣ እማናደርገውን አናወራም። እኛ የምንነግራችሁ ነገር ካለ በትክክል እንሰራዋለን ብለን የምናምነው ነው። በትክክል እንለውጠዋለን ብለን የምናምነውን ነገር እንነግራችኋለን። የማንጎርሰውን ነገር፣ በትክክል የማንጎርሰውን ነገር አንጨብጥም። ስለዚህ አሁን ያለው ነገር ሁላችንም ማሰብ ያለብን ጊዜው ከባድ ነው። ብዙ የፈተና ወቅት ነው ከፊታችን ያለው። ብዙ ትዕግስት ይጠይቃል፣ ብዙ ማስተዋል ይጠይቃል፣ ብዙ መጠበብ ይጠይቃል፣ ብዙ ዝግጅት ያስፈልገዋል። ያንን ግን በተናጠል ደግሞ ማሳካት አንችልም። ኢዜማ ለዚህ ወገቡን ጠበቅ አድርጎ ሸሚዙን ሰብስቦ ተዘጋጅቷል። ኢዜማ የሚባል ጣዖት የለም። ኢዜማ የሚባል መልአክ የለም። ኢዜማ ድርጅት ነው። ኢዜማ እናንተ ናችሁ። ኢዜማ የእናንተ ነው። ሲሳሳት የምታርሙት ነው። ቅድም ወንድሜ ሲመክረን እንደነበረው ደግሞ ይሄ ቢደረግ ብላችሁ ደግሞ የምትመክሩት ነው። እናንተ ራሳችሁ ለራሳችሁ በራሳችሁ የምትሰሩት ቤት ነው ኢዜማ። ስለዚህ በዚህ ሂደት ውስጥ አብረን ነው የምንቆመው ችግሮችን በመፍታት። አሁን ኢዜማ እየተወቀሰ ያለው ልክ እንደ 20 ዓመት ድርጅት ነው፣ ግን 3 ወር ነው። በእርግጥ ደግሞ ፓርቲዎቹ የራሳቸው ታሪክ አላቸው። በእርግጥ ወቀሳውም ደግሞ ከተስፋ የመጣ ነው።
ግን የሰራነውን ስራ ተመልከቱ። ቅድም እኔ አልነበርኩም። 400 ወረዳዎች ላይ መድረስ ቀላል አይደለም፣ ዝም ብሎ አይደለም። ብዙ የሰው ኃይል ይጠይቃል፣ ብዙ የገንዘብ ኃይል ይጠይቃል፣ ብዙ ስብሰባ፣ ብዙ ፍጭት፣ ብዙ ነገር ይጠይቃል። ፈጣሪም ስለረዳን ነው ይሄን ሁሉ የሰራነው። 174 ወረዳዎች ላይ ቢሮ መክፈት ቀላል አይደለም። ቅንጅት ውስጥ ነበርኩ፣ አንድነት ውስጥ ነበርኩ፣ ከዛም በፊት ነበርኩ ኢዴፓ ውስጥ። እነዚህ ፓርቲዎችም የሰሩትንም ታሪክ አውቃለሁ። ኢዜማ አሁን የደረሰበት ደረጃ too good to be true እንደሚሉት ነው። ለማመን የሚያስቸግር በአጭር ጊዜ ውስጥ ብዙ ስራ ሰርተናል። ያን ግን ትንፋሻችንን ውጠን ባንሰራ ኑሮ በአንድ በኩል የፖለቲካውን ውዥንብር፣ በሌላ በኩል ደግሞ ይሄን ማደራጀቱን እንሰራለን ብንል ብዙ successful አንሆንም ነበር። አሁን ሰፊ ትከሻ ያለው አይነግቡ የሆነ ድርጅት ፈጥረናል። አሁን ያ ሰፊው ትከሻው ችግሮችን መሸከም የሚችልበት ደረጃ ላይ እየደረሰ ነው። ችግሮችን መፍታት የሚችልበት ደረጃ ላይ እየደረሰ ነው። መፍትሄ ማመንጨት የሚችልበት ደረጃ ላይ እየደረሰ ነው። ስለዚህ የእስካሁን ጊዜያችን በዚህ ዙሪያ ነው የባከነው። በዚህ ዙሪያ ነው የባከነው። ከዚህ በኋላ ብዙዎችን ነገሮች ለመስራት፣ ለማኮብኮብ፣ ለመስፈንጠር ጥሩ ደረጃ ላይ የሚገኝ ድርጅት ነው። ደጋግሜ በእውነት ልንገራችሁ፣ ተስፋ ካለን በዚህ መንገድ ነው ኢትዮጵያ ተስፋ የሚኖራት። በየጎጥ ተሰድረን በየጎሬው ገብተን ሀገር ልናቆም አንችልም። ሀገር አይደለም በግል ልንቆም አንችልም። እንደ ሰው መኖር እንቸገራለን። ስለዚህ ተስፋ ካለ እስካሁን ያልተሰሩ ስራዎች ሊኖሩ ይችላሉ። ተስፋችሁ ኢዜማ ነው። ያለማጋነን ተስፋ ካለ ተስፋ ኢዜማ ነው። ሌላው የሃይማኖቶች ጉዳይ ተነስቷል። አሁን ሰሞነኛው የኦርቶዶክስ ቤተክርስቲያን ጉዳይ ሆኗል። በነገራችን ላይ መግለጫ ወጥቷል፣ አውጥተናል በዚህ ጉዳይ ላይ። ለኛ በኦርቶዶክስ እምነትም ላይ ሆነ በፕሮቴስታንት እምነትም ላይ ሆነ በሙስሊም ወይንም በእስልምና ሃይማኖት መስጊዶች ላይ፣ በኦርቶዶክስ ቤተክርስቲያኖች ላይ ወይንም ደግሞ በፕሮቴስታንት አማኞች ወይንም በሌሎች አማኞች ላይ የሚፈጸም በደል፣ የሚሰራ ነውር ነገር ካለ ሁሉም እኩል ይመለከተናል። ዛሬ አንድ ቦታ የተንኳኳው በር ነገ ሌላ ቦታ አይንኳኳም ብሎ ማንም ሰው እንዳያስብ። ያንዱ መብት የተጣሰ ቀን ሁሉም ሆ ብሎ መቆም አለበት ነው የኛ እምነት። ስለዚህ በኦርቶዶክስ በእስልምናም ላይ እንዲሁም በሌሎች በፕሮቴስታንት ጨምሮ በሌሎችም ላይ የሚነሳውን ችግር የተደረገ ያለ ከማህበረሰባችን እምነትና ባህል ወግ ያፈነገጠ በጣም አሳዛኝ ነገር ይሄ መቆም አለበት። በአጽንኦት ነው የምንቃወመው። በመግለጫም ደረጃ ለመመለስ ሞክረናል። ይሄ የምንታገሰው ነገር አይደለም። የኢትዮጵያ ህላዌ መሰረቶች እምነቶቹ ናቸው። የኢትዮጵያን ህላዌ መሰረቶች የሚንድ ምንም አይነት ተግባር ልንታገሰው አንችልም። ማንነታችን፣ ክብራችንን፣ የአንድነታችንን መሰረቶች፣ የባህላችን፣ የእሴቶቻችን መሰረቶች የሆኑ እምነቶቻችንን የሚንድ ማንንም ምንም አይነት በምንም አይነት መልኩ በየትኛውም ሃይማኖት ቢመጣ የምንቃወመው ዘብ የምንቆምለት እውነት ነው። ስለ ፓርቲዎች አንድ ሌላውን ለጓደኛዬ ለየሺዋስ እሰጣለሁ። አንድ ነገር ብቻ ላንሳ። እኛ ውዝግብ ውስጥ መግባት አንፈልግም። በወደቀ ሀገር፣ በወደቀ ፖለቲካ የዘመነ ሀገር ልናቆም አንችልም። ባሉባልታ ፖለቲካ፣ ጭቃ በመቀባባት ፖለቲካ ሀገር አድጎ አያውቅም። ወደዛም ደግሞ መሄድ አንፈልግም። ይህንን ስራዬ ብለው የያዙ የትንሽነትን መንገድ የመረጡ ትንሾች አሉ። በዛ ደረጃ አንወርድም። በ2002 የምርጫ ክርክር ወቅት ከተቆረጡብኝ ሀሳቦች አንዱ ይሄ ነበር። እሱን ነው ደግሞ የኢትዮጵያ ሕዝብ ሰፊ ሚዛናዊ ልብ ያለው ሕዝብ ነው። ማናችንም ይመዝናል፣ ማናችንንም ያያል። የምንናገረውን ብቻ ሳይሆን ተግባራችንም ይመዝናል። የኢትዮጵያ ሕዝብ መዝኖ አይቶ ቀሎበት የጣላቸው ስብስቦችና ግለሰቦች አሉ።
እኛ ይህን መናገር አያስፈልገኝም ነበር። ሲጨልም አይደለም የምንደበቀው፣ ሲጨልም ነው የምንወጣው። ብርሃን ፍለጋ ነው የምንወጣው። ሲጨልም ጨለማውን አናመልክም፣ እንጋፈጠዋለን። የአፈሙዝ ላንቃ ፊታችን እንዳለ እያወቅን በሕፃናቶቻችን እንኳን አልባባንም። ሲጨልም ተደብቀን፣ ሲጨልም ተደብቀን ሲበራ የብርሃን መላእክት ነን አንልም። ብቅ ጥልቅ አናውቅም። ብቅ ጥልቅ አናውቅም። ግንባራችን እንሰጣለን። ግን ዛሬ ቢሆን ነገ ቢሆን ለጨለማ ኃይል አንንበረከክም። ዝም ካልን ዝምታችን መፍትሄ ነው ብለን ስለምናምን ነው። የምንሸቅጠው ዓላማ የለንም። የምንሸቅጠው ዓላማ የለንም። የምንሸጠው ዓላማ የለንም። ከዓላማችን በላይ ዓላማ የለንም። አንሸቅጠውም ዓላማችን። ዝም ካልንም ዓላማችን ከግብ ያደርሳል ብለን ኢትዮጵያን በጭንቅ የኖረችውን ሀገራችንን ያዋልዳል፣ ከስቃዩ ይገላግላት ይሆን ወይ ብለን ጥበበኞች ለመሆን የምናደርገው ነው። በጨለማ ላይ መቼም ቢሆን አንደራደርም።
በጣም አመሰግናለሁ። ከዚህ በላይ ምን ማለት እንደሚቻል አላውቅም። በነገራችን ላይ ለመናገር ዝግጁ የምትሆኑት፣ እንደው ከኢዜማ የምትማሩት ብዬ የማስበው ለመደመጥ የተዘጋጀ ህዝብ ስታገኙ ነው። የሚያዳምጣችሁ እንዳለ እርግጠኛ ስትሆኑ ብቻ ተናገሩ። በዚያ የእሳት ወቅት ብንናገር እንደዚህ እንደማመጥ ነበር ወይ ወይስ መጯጯህ ነበረ? ስለዚህ የኢዜማ ዝምታ መግለጫ ነበር በራሱ። የዝምታ መግለጫችንን አዳምጦ ምንድን ነው በልባቸው ሀሳብ ያለው ሀሳብ ምንድን ነው ብሎ ለመጣው ለአዲስ አበባ ወጣት ዛሬ ያለኝን አክብሮት ከልቤ መግለጽ እፈልጋለሁ። ብዙዎቹ ተነስተዋል። እዚህ የምንናገራቸው ነገሮች በሙሉ almost አንድ አይነት ናቸው። ይሄ ማለት ቤታችንን ዘግተን ምን ያህል እንደተነጋገርን ነው የሚያሳየው። መጀመሪያ እኔ ስናገር አንዱዓለም አልነበረም። ፕሮፌሰር ብርሃኑ አሁን ቢመጣ እኔ ያልኩትን ነው የሚደግመው፣ አንዱዓለም ያለው ነው የሚደግመው። ስለዚህ ዘግተን ተነጋግረናል፣ ሰርተናል። ህዝብ አክብረን፣ ኢትዮጵያን አክብረን ለኢትዮጵያ ህዝብ የሚመጥን ሀሳብ ይዘን መምጣት ሞክረናል። ይህንን ቅድም ታጠቅ የሚባለው ወንድሜ ሲናገር ይሄ የኪሎ ሜትር መጀመሪያ ነው ወይም 00 ኪሎ ሜትር ይባላል። ይሄ ያለንበት ቦታ ከ00 ጀምረን እስከ ጫፍ ድረስ በጨለማው በብርሃኑ፣ አንዱዓለም እንዳለው ቅኔ አይደለም። በጨለማውም በብርሃኑ እንሄድበታለን። ለዚህ ደግሞ ከእናንተ ጋር እንደምንሰራ በጣም እርግጠኛ ነኝ። ብዙዎቹ ተመልሰዋል። ለማመስገን ያክል ነው። የሙናዬ፣ እህታችን ሙናዬ ተካ አገላለጽ በጣም ልቤን እየነካ ይመጣል። እንደዚህ አይነት እህቶች፣ እንደዚህ አይነት ወጣቶች ይዘን አዲስ አበባም ለማንም ጎጠኛ አንዷንም ወረዳ ቅድም አለን እንዳለው 20 ምናምን ሳይሆን ሙሉውንም ወረዳ እንደምናሸንፍ በጣም እርግጠኛ ነኝ። የመሰለን ጥያቄዎች በጥሩ ሁኔታ አንዱዓለም መልሶታል። እኛ ለእስክንድር ያለን አቋም እስክንድር ለእኛ ያለው አቋም ነው። ግን ዜናም የሆነው አንዱዓለምና እስክንድር ተመካከሩ ሳይሆን ተፋጠጡ ስለሆነ ነው። ዘመኑ እንደዛ ነው። ተፋጠው አያውቁም፣ ተመካከሩ ነው የሚያውቁት። ስለዚህ እስከምንደማመጥ ጠብቀናል። አሁን እየተደማመጥን ነው። በደንብ እንነጋገራለን። ውጤቱን ደግሞ ወደፊት ታዩታላችሁ። መላኩ ስለ ሚዲያ ያልከው የፓርቲ ልሳን አለ፣ ህዝብ ግንኙነት አለ፣ እየተሰራበት ነው በደንብ። ረጅም ሀሳብ ያለው ረጅም የህዝብ ግንኙነት ነው ያለ። ስለዚህ ማንኛውም ሀሳብ ለህዝብ ግንኙነት ኃላፊው ለኮሚቴ አባላቶችም forward ማድረግ ይቻላል። ጠንካራ የህዝብ ግንኙነት ስራ እንሰራለን። ሚዲያም ይኖረናል። ግን የፓርቲ ልሳንና ነፃ ሚዲያ የተለያዩ መሆናቸውን በደንብ ማወቅ ያስፈልጋል። የታጠቅ ግዛ ያልከው 10,000 አባላት ማስፈረም ለኢዜማ በጣም simple ነው። ለ400 ወረዳ ስታካፍለው 25 25 ሰው ነው የሚደርሰው። ሙሉ አባሉ እንኳን አይፈርሙም ማለት ነው። ስለዚህ በጣም ወሳኝ ነው ለኛ። ሁሉም ፓርቲ አስተዋጽኦ አድርጎበታል፣ ኢዜማም አስተዋጽኦ አድርጎበታል። ነገር ግን አሁን የሚንጫጩት ጸረ ሽብር ህጉ ሲወጣ እንደዚህ አትንጫጩ። አስቸኳይ ጊዜ አዋጅ ሲታወጅ ልዩ ኃይል ሲቋቋም ምንም አለ 10,000 ሰው በነገራችን ላይ ቁጥሩ ይሞላል አይሞላም አይደለም። አንዳንድ የፓርቲ ሰዎችና አመራሮች ህዝብ ፊት መቅረብ የማይችሉ አሉ። ቁጥሩ የማይሞላላቸው አይደለም፣ ወረቀት ይዘው ሰው ፊት መቅረብ የማይችሉ አሉ። ስለዚህ ወደ ህዝብ እንውረድ ካሉ ይውረዱና ያስፈራሉ። እንደው ትንሽ ከተጠጉ እናበድራለን እኛ እንሰጣቸዋለን። ስሙን አልገለጸም። አንዱ ወንድማችን አታገሉ እንታገላለን ያልከው ክፉ ነገርን share አታርጉ የሚል በጣም ጥሩ ነገር አንስቷል። ቅድም ያልኩት ነው። Share የሚደረገው ግን ክፉ ክፉ ነው። ለምን እንደሆነ ግራ ይገባኛል፣ ይጨንቀኛል። በዚህ ኢዜማ ስለ ሰላምና መረጋጋት ውይይት አደረገ የሚለው ብዙ share አይደረግም። እውነት ዱዓ ያስፈልጋል፣ ጸሎት ያስፈልጋል ለዚህ ጊዜ። ቅድም እንዳልኳችሁ ከሌና ከሌ ተፋጠጡ ከሆነስ ውስጡ ያለው ምንም ይሁን ምን ይከፍተዋል ብዙ ሰው። ስለዚህ የኢዜማ የዝምታ መግለጫ ወደ ልባችሁ ተመለሱ የሚል ነው። ክፉ ነገርን share አናደርግም። ኢትዮጵያን በምንም መንገድ ለእንደዚህ አይነት ክፉ ነገር የሚያጋልጥ ምንም ነገር አናደርግም ለማለት ነው። ሌላው ወልደ ኢየሱስ ነው። የሱ ጥያቄ ብዙዎቹ አስተያየት ናቸው፣ ጠቃሚ ናቸው። የኢዜማ አደረጃጀት ምን የሚመስል ነው? ድርጅቱ ለህዝብ የሰጠ ነው። እስካሁን ለምሳሌ ውህደት ሲደረግ ላይ ይደራደሩና እንደዚህ እንደኛ እንደተደረደሩ ነው ተፈራርመው ወደ ታች ነው የሚያወርዱት። አሁን መጀመሪያ የመሰረትነው የምርጫ ወረዳ ነው። የምርጫ ወረዳ ተወካዮች መጥተው ነው ፓርቲያቸውን የመሰረቱት። ስለዚህ የኢዜማ አደረጃጀት ታች ድረስ የወረደ ነው። በጣም ደስ የሚል ነገር የተናገርከው የተወለደው ህፃን ሁሉ ኢትዮጵያ እንዲል እንፈልጋለን ያልከው ለዛ ነው። ዜማችን ኢትዮጵያዊነት ነው። ኢትዮጵያዊ ዜማ ነው ያለን ብለን ለሚወለደው ህፃን በእናቱ ሆድ እንነግራለን ማለት ነው። ስለዚህ ኢዜማ ኢትዮጵያዊ ዜማ ያለው ድርጅት ነው። የአብዮት ከሽሮ ሜዳ አካባቢ በጣም እናመሰግናለን። ጥሩ ጥሩ አስተያየት ነው። የጋሽ እርገጤ ቱሉ ሞራል ከዚህ እየነቀነቀ ነበር። በጣም እናመሰግናለን። እድሜ ይስጥልን፣ እንደርሱ አይነት አባት ይኑርልን። በጣም በጣም ከልብ እናመሰግናለን። እየሰሩትም ያለውን የማደራጀት ስራ ይቀጥሉበት። ለወጣቱ ትልቅ አርአያ ነው። በጣም እናመሰግናለን። ብዙነህ ከወረዳ 12 ለሁሉም ብሔር ያልከው ችግሩ ምን መሰለህ? እንናገራለን እኛ ለምሳሌ ሰው ሲፈናቀል ይህን ያህል ዜጋ ተፈናቀለ ነው እንጂ የምንለው ይህን ያህል ብሔር አንልም። ችግሩ እሱ ነው። ለእኛ ሰው ነው፣ ዜጋ ነው።
ግን ዜና አልሆንልን አለ። የወቅቱ ገበያ ያልገዛዋል። ያሳዝናል። እኛ የምንለው ይህን ያክል ዜጋ፣ ይህን ያህል ወንድማችን፣ እኛ ምንም ኦሮሞነቱ፣ አማራነቱ፣ ትግርነቱ አይታይም። ዜጋ ነው፣ ሰው ነው፣ ኢትዮጵያዊ ነው። እንደዚህ መግለጫ ያልሰጠንባቸው ግን ጊዜያት የሉም በምንም ታምር። በነገራችን ላይ መግለጫ ስናወጣ ብዙ ጊዜ ብየዋለሁ፣ ሰምታችሁት ይሆናል። ወደ ሶስት አራት ደረጃ የማጣሪያ ደረጃዎች አሉ። የመጀመሪያው እውነት ነው ወይ? የሚወጣው ሁሉ እውነት አይደለም አይደል? ቀጥሎ እኛ ብንናገር የበለጠ ሰው እንዲፈናቀል፣ የበለጠ ሰው እንዲሞት እናደርጋለን ወይስ አናደርግም? ቤንዚን እሳት ላይ ቤንዚን መጨመር ነው ወይስ ማጥፋት ነው የሚለውንም እናያለን። ሌላ ተጠባባቂ መንግስት ነን ብለናል አይደል? ለመንግስትነት ነው የምንሰራው ብለናል። እኛ ብንሆን እንዴት አድርገን እናሻሽለዋለን? ይሄን ሁሉ ካለፍን በኋላ ነው መግለጫ የምናወጣው። በእንደዚህ አይነት በተጣራ ሁኔታ መግለጫ የሚሰጥ ፓርቲ ያ መግለጫው policy document ሆኖ ሁልጊዜ የሚጠቀስ ነው የሚሆነው። ስለዚህ እንደዚህ አይነት የፌስቡክ ገጻችን፣ ድረገጻችን ወደኋላ ሄዳችሁ ብታዩ፣ በነገራችን ላይ ሳምንታዊ ጋዜጣም አለን የሚላክ በየኢሜይሉ፣ እሱንም ማየት ትችላላችሁ። ሁልጊዜ ሊጠቀሱና ሊገለጹ የሚችሉ ሀሳቦች ነው ያሉ። ስለዚህ የሲዳማ፣ የኦሮሞ እንደዚህ ብለን ልንል አንችልም። ከተፈጥሯችን ውጭ ነው። የምንቆመው ለሁሉም ዜጋ ነው። ለሁሉም ዜጋ እኩል እንጮኻለን። የክብር ዘበኛ ወይም የወረዳ 19ኙ ይሄ ነጭና ሰማያዊ ታክሲ፣ ሌሎችም ይሄ revolving fund እና በተመለከተ ያልከው ቅድም አንዱ ዓለም ያለው ነው። በደንብ በሰነድ መምጣት አለበት። የምንታገልበት ነው። ግን ደግሞ ሲከፍቱን ምንድን ነው የሚባለው መሆን የለብንም። ይዘነው የምንቀርበው ፊት ለፊት የምንጋፈጥበት document ያስፈልጋል። ስለዚህ በራችን ክፍት ነው፣ በየወረዳው ክፍት ነው። ቅርብ ነን ለህዝብ ባይዘው እዚህ መሀል ላይ የተንጠለጠለ ብቻ አይደለም። አዲስ አበባ ከ23ቱ almost 18 ወይ 20 አካባቢ አለን ቢሮ። በእነዛ ቢሮዎች ማንኛውንም መሻሻል ያለባቸውን የምንሞግትባቸውን ሀሳቦች ይዞ መቅረብ ይቻላል። በመጨረሻ የአዲስ አበባ ውጪ ውጡ የሚባለው ነገር በአገላለጽ ትክክል አይደለም። ምክንያቱም ከአዲስ አበባ ውጪ ሁሉ ነው ያለነው። እዚህ ያለን ለምሳሌ ደሴ ስብሰባ አለ፣ ነገር ኦሮሚያ ክልል ስብሰባ አለ፣ ደቡብ አለ፣ ሁሉም ቦታ አለ። ስለዚህ እዚህ ያለው ሄዶ ማዛ የሚሰራ ከሆነ ምንድን ነው እንደምንጠቅሳቸው ፓርቲዎች ነን ማለት ነው። ስለዚህ እዚህ እያለን ልክ እንደ ወንዝ ማለት ነው ያለንበት ቦታ እያለን እዛኛውም አለን ማለት ነው። ስለዚህ ሁሉም ቦታ አለን፣ በሰፊው እንሰራለን። ኢዜማ የኢትዮጵያ ተስፋ ነው። እግዚአብሔር ይስጥልኝ።